ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ታህሳስ 14 ቀን 2017 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በጠመንጃ የሚፈታ ሀገራዊ ችግር የለም ሲሉ በሀገራዊ ምክክር አጀንዳ ተሳትፎ እያደረጉ የሚገኙ የመንግስት ተወካዮች ለታጣቂ አካላት በአሻም በኩል ጥሪ ያቀረቡ። በትግራይ ክልል ኤሮብ ወረዳ ከሚገኙ 8 ቀበሌዎች መካከል አራት የሚያህሉት እስካሁን በኤርትራ ጦር ቁጥጥር ስር መሆናቸውን የወረዳው አስተዳደር ለአሻም ገለጸ። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ከምግብ አገልግሎት ጋር በተያያዘ በተማሪዎች መመገቢያ አዳራሽ አለመግባባት ተፈጥሮ እንደነበር የዩኒቨርሲቲው ተማሪዎች ለአሻም ተናገሩ። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሎች በሰሜን ዳርፉር የሚገኘውን ቁልፍ የሎጂስቲክስ ጦር ሰፈር በቁጥጥር ስር መዋሉን አስታወቀ። የተርኬ የውጭ ጉዳይ ሚኒስቴርና የሶሪያ አዲሱ መሪ በሶሪያ ላይ የተጣሉ ዓለም አቀፍ ማዕቀቦች እንዲነሱ መጠየቃቸው ተሰማ። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በጠመንጃ የሚፈታ ሀገራዊ ችግር የለም ሲሉ በሀገራዊ ምክክር አጀንዳ ተሳትፎ እያደረጉ የሚገኙ የመንግስት ተወካዮች ለታጣቂ አካላት በአሻም በኩል ጥሪ ያቀረቡ። የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል እያካሄደ በሚገኘው የባለድርሻ አካላት የምክክርና የአጀንዳ ማሰባሰብ መርሃ ግብር መንግስትን ወክለው እየተሳተፉ የሚገኙ ተወካዮች በጠመንጃ አፈሙዝ የሚፈታ ችግር የለም ሲሉ ተደምጠዋል። በንግግራቸውም በጫካ በሚገኙ ቀሪ የታጣቂ ኃይሎች ህብረተሰቡን ከማሰቃየት አሉን ከሚሏቸው ጥያቄዎቻቸውን ይዘው ወደ ምክክር መድረኩ መምጣት እንደሚኖርባቸው ገልጸው በአሻም በኩል ጥሪ አቅርበዋል። ኢየሩሳሌም አለሙ።
የኢትዮጵያ ሀገራዊ ምክክር ኮሚሽን በኦሮሚያ ክልል አዳማ ከተማ እያካሄደ የሚገኘውን የምክክርና አጀንዳ የማሰባሰብ ስራውን እንግዲህ ቀጥሏል። በዛሬው ዕለትም የባለድርሻ አካላቱ እየተወያዩ እንደሚገኙ ነው እንግዲህ አሻም እየተዘዋወረች የተመለከተችው። የፖለቲካ ድርጅቶች፣ የሲቪክ ማህበራት ድርጅቶች እንዲሁም ደግሞ ሌሎች ባለድርሻ አካላት የመንግስት አካላትን ጨምሮ እየተወያዩ ነው። በዚሁ መድረክም የመንግስት ተወካዮች በተለይም ደግሞ የክልሉ ስራ አስፈጻሚና ከፍተኛ ባለስልጣናቶችን አሻም አነጋግራቸዋለች። በተለይም በቅርቡ ከመንግስት ጋር ስምምነት ያደረጉና በጫካ የነበሩ የታጣቂ ኃይሎች በዚሁ መድረክ ተሳታፊ ናቸው። ይህንኑ አስመልክተውም የመንግስት ተወካዮቹ ሀሳብ አስተያየታቸውን አጋርተዋል።
በመመካከር ማንፈታው ችግር የለም። በመሳሪያ አፈሙዝ ደግሞ ምንፈታው ነገር ቢሆን የሰው ህይወት ነው የሚጠፋው። የሰው ህይወት በመጥፋቱ ደግሞ ብዙ ሀሳብ ያለው ሰው ህይወቱ ሊጠፋ አይገባም። ንብረቱንም ማጣት የለበትም። እንደ ሀገር መለወጥ ያለበት አጀንዳ ቢኖር በመነጋገር ከመሳሪያ አፈሙዝ በላይ በጠረጴዛ ዙሪያ በፈለገው አጀንዳ ላይ ከምድር በታች እስከ ህገ መንግስት ማስቀየር የሚችሉ አጀንዳዎችም ካላቸው በሱ ዙሪያ መወያየት ይቻላልና በእነሱ በኩል በተደረገላቸው ጥሪ መሰረት መጥተው እነሱም ደግሞ ለሌሎች ጓዶቻቸው በተመሳሳይ የሰላማኑን አማራጭ ተቀብለው እንዲመጡ ከማድረግ አንጻር እያደረገው ያለው ስራ ሊበረታታ የሚገባ ነው። ሌሎችም እንደ ሀገር ሀሳብ ያለው ሰው በሀሳብ በዚህ ሀገር ውስጥ ሀሳቡን በፈለገው መልኩ ማራመድ ይችላልና ከመሳሪያ አፈሙዝ የውይይት መድረኮች በሰፊው የተዘጋጁበት ሁኔታ አለ።
ደም ከመፋሰስ ከመገዳደል የሚመጣ ውጤት የለም። ሀገርም አይለወጥም። ወልዶ ማሳደግ አይቻልም። እንደ ሀገር የምናስበው ከሆነ አይጠቅመንም። ምክንያቱም ትናንትም አልጠቀመንም። ትናንትም ከነበሩ ሁኔታዎች ያው ብዙ ነገር አጥተናል፣ አሳጥቶናል። ስለዚህ በጫካ የቀሩ ኑ እንወያይ፣ እንነጋገር። አገራዊ ጥሪ መንግስት እያደረገ ያለውን ጥሪ ተቀብለን እኛ ወንድማማቾች ነን፣ እህታማቾች ነን። ሌላ ትርፍ ሀገር የለንም። ከዚህ በፊት ብዙ ደም መፋሰሶች፣ ህይወት አጥተናል፣ ንብረት አጥተናል። ሀገሪቷን ወደ ኋላ የሚጎትቱ ብዙ ነገሮችን አሳልፈናል፣ አልጠቀሙንም። ከነሱ ብዙ ትምህርት ግብአቶችን መውሰድ እንችላለን እና ያንን እንረዳና ወንድሞቻችን ኑ እንወያይ፣ የማያግባባን አንዳች ነገር የለም።
የታጠቁ አካላትም የማህበረሰቡን ጥሪ የሚታገሉት ለማህበረሰቡ ነው፣ እንታገልለታለን የሚሉትም ይሄ ማህበረሰብ ነው። ማህበረሰቡ ደግሞ ጥሪዎቹን ሲያደርግ መስማት አስፈላጊ ነው ሆኖ ወደዛ መምጣታቸው እሰይ የሚያሰኝ ነው ማለት ነው። ይሄ ለክልላችን አንዱ ትልቅ ምዕራፍ ነው። ይሄኛን አጠናክረን እንቀጥላለን። መተማመን አሁን የጀመርነው መተማመን ደግሞ ማጽናት እንፈልጋለን ማለት ነው። አጀንዳዎች ግልጽነት፣ በአሳታፊነት የነሱም ኢሹ የነሱም ጥያቄ በዚህ ሀገራዊ ምክክር እንዲፈታ ዘላቂ ሰላም ማስፈን የግድ ስለሆነ አሁን የጀመርነውን መተማመን ማጽናት እጅግ አስፈላጊ ነው። መንግስት ለዚህ ቁርጠኛ ነው ማለት ነው።
እኛ በጫካ ያሉ ወንድሞቻችን እህቶቻችን ተቀራርበን ስናወራና ስንደማመጥ መፍትሄው በእጃችን ነውና እባካችሁ ይበቃናል፣ ኑ እንወያይ፣ ኑ ለሀገራችን የሚጠቅመውን ነገር ማምጣት የምንችለው እኛ ነን፣ እኛና እነሱ ነን አይደለ? ከነበሩ ነገሮች ከመጣንባቸው ሁኔታዎች ያተረፍነው ነገር አንዳች ነገር የለም።
ስለዚህ አሁንም ታጥቆ የሚንቀሳቀሱ አሉ። እነሱም ደግሞ በህብረተሰቡ ግፊት፣ መንግስት ደግሞ ለሰላም ቁርጠኝነት መሆኑን አሁን ባለው ይዞ ባለው አካሄድ አጽንቶ መቀጠል ይፈልጋል። ችግሮች በምክክር ይፈታሉ። ስለዚህ ከዚህ አኳያ ሰላም ዘላቂ ሰላም ለማስፈን መንግስት ቁርጠኛ ነው። በምክክር ኮሚሽኑ ደግሞ አጀንዳዎች እየተነሱ ነው። ተመካክረን የማንፈታ ነገሮች የለም።
በክልሉ እየተካሄደ የሚገኘው የምክክርና የአጀንዳ ማሰባሰብ ሂደት በነገው ዕለት የሚጠናቀቅ ይሆናል ተብሎ ይጠበቃል። የምክክርና የአጀንዳ ማሰባሰብ ሂደቱ የመጀመሪያው ምዕራፍ ከክልሉ የተለያዩ የህብረተሰብ ክፍሎች የተወከሉ ተወካዮች አጀንዳቸውን መርጠው ከባለድርሻ አካላት ጋር እየተነጋገሩ ይገኛሉ። እነዚሁም የባለድርሻ አካላትና የህብረተሰብ ተወካዮች አንድ ላይ አጀንዳቸውን ጨምቀው በነገው ዕለት ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። ይህንኑ ሂደትም አሻም እየተከታተለች ወደ እናንተ የምታደርሳችሁ ይሆናል።
ይህ በእንዲህ እንዳለ የኢትዮጵያን ሀገረ መንግስት ለማጽናት ምክክር ይበጃል ብለው እንደሚያምኑ በኮሚሽኑ መድረክ እየተሳተፉ የሚገኙ የመንግስት ተወካዮች ለአሻም ተናግረዋል። የኢትዮጵያ ሀገረ መንግስትን ለማጽናትና ቀጣይነቱንም ለማረጋገጥ በሚያስችሉ አጀንዳዎች ላይ ትኩረት አድርገን ውይይት እያደረግን ነው ሲሉ በዚሁ በሀገራዊ ምክክር ኮሚሽን የምክክር መድረክ መንግስትን ወክለው እየተሳተፉ የሚገኙ የስራ አስፈጻሚ አካላት ለአሻም ነግረዋታል። በተለይም ባለፉት ዘመናት እንደ ህዝብ የጋራ ስምምነት አላመጡም ባሏቸው ጉዳዮች እየተነጋገሩ እንደሚገኙም ተወካዮቹ ገልጸዋል። መንግስትን ወክለው በምክክር ሂደቱ ከሚሳተፉት መካከል የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ይገኙበታል።
እንደ መንግስትም በኢትዮጵያ ሊፈቱ ይገባል፣ ልንወያይባቸው ይገባል፣ ችግሮቹ ሊቀረፉ ይገባል፣ መስማማትና መግባባት ላይ መድረስ አለብን የምንላቸው issue ዎች እንደ መንግስት አስፈጻሚ አካል ተወያይተንበታል ማለት ነው። እነዚህ issue ዎች ከተለዩ በኋላ ህዝቡ የሚወስንበት ውሳኔ ይኖራል። የህግ ማሻሻልም ካስፈለገ ህጎች የሚሻሻሉበት የሚያስፈልጉ ጉዳዮችም ስለሆነ በኢትዮጵያ አገራዊ መንግስት አንድነትን ለማምጣት ከግጭት አዙሪትም ለመውጣት አገረ መንግስቱም ቅቡል የተረጋጋ ቀጣይነት ያለው ለማድረግ እጅግ ወሳኝ ስለሆነ እሱን ማዕከል አድርገን አጀንዳዎች እየተሰባሰቡ ይገኛል።
እንደዚህ አይነት መድረኮች ለመጀመሪያ ጊዜ በሀገር ደረጃ በተለይ ሀገረ መንግስቱን ከማጽናትም አንጻር ጠንካራ ሀገረ መንግስት ከመፍጠርም አንጻር ወሳኝ ሚና አላቸውና የበለጠ የኦሮሞን ሕዝብ ተጠቃሚነትን የማረጋገጥ ከሌሎች ብሔር ብሔረሰቦች ደግሞ የጋራ አንድነታችን ማጽናት የሚችል ሀገረ መንግስቱ እንዲጸናና ቀጣይ በመንግስትና በህዝብ መሀል በህዝብ ለህዝብ ግንኙነቱ እንዲጠናከር ከማድረግ አንጻር ትልቅ ፋይዳ አለውና በእነዚህ ዙሪያዎች ላይ እየተወያየን ያለን።
ሁሉም የሚሰማውም በግልጽና በጣም ፍጹም ዲሞክራሲ በሆነበት አጀንዳዎቹ እየተቀረጹ ይገኛል። ይሄ ምክክር ተደርጎ እልባት ያስገኛል የሚል እምነት አለን። በዛ ሁኔታ ነው ውይይታችን እየቀጠልን ያለ ነው።
እንደ ሪፖርተራችን ኢየሩሳሌም አለሙ ዘገባ የምክክር ሂደቱ በግጭትና ጦርነት ውስጥ ያለችውን ኢትዮጵያ ወደ ሰላም ማማ ያወጣታል የሚል ተስፋ መሰነቃቸውን በክልሉ ሸገር ከተማ ፖሊስ ኮማንደር አዲስ አለም አለማየሁ ለአሻም ነግረዋታል።
በሀገሪቱ ውስጥ የነበሩ የተለያዩ ችግሮች፣ ግጭት፣ ሰላም ማጣት ብዙ ነገሮች ነበሩና በዚህ ደረጃ ይህንን ያህል ስራ ከተሰራ እርግጠኛ ነኝ ሀገራችን ሰላሟ ለወደፊት ይሰፍናል። የጋራ ውይይት በሚደረግበት ሰዓት መመካከር፣ መደማመጥ፣ መናበብ ዞሮ ዞሮ መጨረሻ ላይ የሚያመጣው ትልቅ ግብ አለና ከዚህ ትልቅ ትርፍና ትልቅ መፍትሄ ይገኛል። መደማመጥና ቁጭ ብሎ በሀገራዊ ሁኔታ ላይ መናበብ ካለ ነገ ከነገ ወዲያ አገራችን ከምትፈለግበት ደረጃ የሰላሟ ሁኔታ ይረጋገጣል የሚል ሀሳብ ነው ያለኝ ማለት ነው።
ኮሚሽኑ በኦሮሚያ ክልል በሚያካሂደው የምክክርና አጀንዳ ማሰባሰብ ሂደቱን ትናንት በጀመረው ሁለተኛ መርሃ ግብሩ ከ1700 በላይ የባለድርሻ አካላትና 320 የማህበረሰብ ተወካዮች በጋራ እየመከሩ ይገኛሉ። ከነዚህ መካከልም በክልሉና በሀገር አቀፍ ደረጃ ከሚንቀሳቀሱ ፓርቲዎች መካከል ኢዜማና አብን በውይይቱ ላይ ተሳትፎ እያደረጉ እንደሚገኙ አሻም ተመልክታለች። ኮሚሽኑ በነገው ዕለትም ከተሳታፊዎቹ የተሰበሰቡትን አጀንዳዎች እንደሚረከብ ይጠበቃል። በትግራይ ክልል ኤሮብ ወረዳ ከሚገኙ 8 ቀበሌዎች መካከል አራት የሚያህሉት እስካሁን በኤርትራ ጦር ቁጥጥር ስር መሆናቸውን የወረዳው አስተዳደር ለአሻም ገለጸ። በወረዳው ከሚገኙ ቀበሌዎች መካከል እንዳልጌን ጨምሮ ሌሎች 3 ቀበሌዎች ሙሉ በሙሉና በከፊል በጎረቤት ሀገር ኤርትራ ጦር ቁጥጥር ስር ሲሆኑ 23 የሚያህሉ ትምህርት ቤቶች ዝግ መሆናቸውን የወረዳው አስተዳዳሪ ኢያሱ ምስግና ለአሻም ነግረዋታል። መሰረት ነቃ።
ኢሮብ በሰሜናዊ ምስራቅ ትግራይ የምትገኝ ወረዳ ስትሆን 8 ቀበሌዎችን የያዘች መሆኗን የኢሮብ Advocation Association ዳይሬክተር ስዩም ዮሐንስ ካሻም ጋር በነበራቸው የስልክ ቆይታ ተናግረዋል። ዳይሬክተሩ በቆይታቸው ወረዳዋ ካሏት 8 ቀበሌዎች መካከል በስፋት ትልቅ የሆነው እንዳልጌዳ ቀበሌ ሙሉ ለሙሉ በጎረቤት ሀገር የኤርትራ ጦር ቁጥጥር ስር መሆኑን ተናግረዋል። በተመሳሳይ መልኩ የጎረቤት ሀገር የኤርትራ ጦር ሌሎች የኢሮብ ወረዳ 3 ቀበሌዎችን በከፊል ተቆጣጥሮ እንደሚገኝም ተናግረዋል። ዳይሬክተሩ በስም የጠቀሷቸው ቀበሌዎች ውስጥ የሚገኙ ትምህርት ቤቶች የትምህርት ስርዓቱ የሚከናወንባቸው በኤርትራ መንግስት ትምህርት ስርዓት ወይም ካሪኩለም አማካኝነት ስለመሆኑም ጠቅሰዋል። በተለይ በወረዳው የትምህርት ስርዓት አሰጣጥ ሂደቱ ቀድሞም ቢሆን ጠንካራ እንዳልነበር አስቀድመው የሚናገሩት የኢሮብ Advocation Association ዳይሬክተር በወረዳው በተለይም በትግራይ ክልል አስተዳደር ስር ከሚገኙና በኤርትራ መንግስት አስተዳደር ስር ከሚገኙት መካከል ላይ የሚገኙ አካባቢዎች ያሉ ትምህርት ቤቶች እስካሁን ዝግ ናቸው ብለዋል።
8 ቀበሌዎች፣ ኢሮብ ወረዳ ማለት 8 ቀበሌዎች ናቸው ያሉት። ስምንቱ ትልቁ ቀበሌ እንዳልገዳ የሚባል ቀበሌ ሙሉ ለሙሉ የኤርትራ ሰራዊት የተቀመጠበት ነው። ሁለተኛ ደግሞ ከወርአትለ ጣቢያ ወርአትለ ቀበሌ የሚባለውም በከፊል ነው። አሊተና በከፊል ነው። ስለዚህ ሶስት ጣቢያዎች፣ ሶስት ቀበሌዎች በከፊል፣ አንድ ቀበሌ ደግሞ በሙሉ ነው የተያዘው ማለት ነው። አሁን እዛ ውስጥ ያሉ ትምህርት ቤቶች አሉ። አሁን እነሱ ስር ያለው ትምህርት ቤቶች በራሳቸው ካሪኩለም የሚያስተምሩበት አካባቢ አለ። በኤርትራ ካሪኩለም የሚማሩበት አካባቢ አለ። አሁን ዋናው ችግሩ የፈጠረው ግን መሀል ላይ ያለው ነው የምልህ፣ ከምንም የቀረው እየተማረ ያልሆነው፣ ከዚህም ከትግራይ በኩል ቁጥጥር የሌለበት፣ ከኤርትራ በኩል ደግሞ የማይገቡበት መሀል ላይ ያለው አካባቢዎች ትምህርት ቤቶች ተዘግተዋል። ግን ቁጥሩ ላይ ግን ያው የ20 ምናምን አይደለም እንደምልህ፣ ግን 20 ሊሆን የሚችለው ለምን መሰለ? አካባቢ አሁንም ድረስ የፍራቻም የጦርነት ድባብም የብዙ ስጋት ስለሆነ እዛው አካባቢ ያለው ትምህርት ቤት ቢከፈት ራሱ የሚማር አካል የለም። ምክንያቱም የትምህርትና የልማት የምናምን የሰላም ሁኔታ ስለሌለ አጠቃላይ ማለት ነው።
በወረዳው የሚገኘው ማህበረሰብ መጥፎ ሲሉ በገለጹት ሁኔታ ውስጥ እንደሚገኝም ዳይሬክተሩ አያይዘው ተናግረዋል። ማህበረሰቡ ላለፉት በርካታ ዓመታት በጦርነት ስሜት ውስጥ የኖረ ማህበረሰብ እንደነበርም ተናግረዋል።
ማህበረሰቡ በጣም በመጥፎ ሁኔታ ነው የሚገኘው። ይሄ ነገር ደግሞ በብዙ ጊዜ በዓለም ወይም በሀገር ደረጃ የሚታወቀው ምናልባት ከዚህ ከወራር ከጦርነትን በፊት ኢሮብ አካባቢ ሰላም እንደነበረ ነው ብዙ ሰው የሚያውቀው። ግን አካባቢው ከ1990 ጀምሮ በጦርነት እና በጦርነት ድባብ ውስጥ የኖረ ማህበረሰብ ነው። 20 ምናምን ዓመት ምሽግ ሆኖ የነበረበት ጊዜ ነው እና ምንም ጊዜ በሰላም ያሳለፈ ጊዜ የለም ከ1990 ጀምሮ ማለት ነው። አሁን ግን በሰሜን ጦርነት እንትን ሲሆን የለየለት ወደ እንትን የገባበትና at least በዛን ጊዜ በ20 ዓመት ምናምን እስከ ያው ኢትዮ ኤርትራ ሰላም ስምምነት የተፈጠረበት ጊዜ ነበር አይደለ? እስከዛ ምሽግ ነበረ። የኢትዮጵያ መከላከያም በዛኛው ደግሞ የኤርትራ ሰራዊትም ድንበር ያው በምሽግ ይጠባበቁ ስለነበረ መከላከያ ደግሞ በህዝብ መሀል ነው የነበረው ማለት ነው።
አሻም ዳይሬክተሩ በተለይ አራት የሚያክሉ የኢሮብ ወረዳ ቀበሌዎች በኤርትራ ጦር ቁጥጥር ስር ናቸው ማለታቸውን ተከትሎ የትግራይ ክልል መንግስት በጉዳዩ ላይ ያለው መረዳት ምን ይመስላል ስትል ጠይቃለች። ዳይሬክተሩ በሰጡት ምላሽ የክልሉ መንግስት መረጃው እንዳለው በመጥቀስ ጉዳዩ የመንግስት ጉዳይ ነው የሚል ምላሽ ይሰጣቸው እንደነበር አብራርተዋል። ከፕሪቶሪያው ዘላቂ ሰላም ስምምነት በኋላ በትግራይ ክልል የፖለቲካ አሰላለፉ የተከፋፈለ መሆኑን አስቀድመው የሚያብራሩት የኢሮብ Advocation Association ዳይሬክተር ስዩም ዮሐንስ ዛሬ ላይ ለማን አቤት ማለት እንደሚገባ ግራ መጋባት ውስጥ ገብተናልም ይላሉ።
ብዙ ጊዜ አቅርበናል። አሁን እነሱ መጀመሪያ እስከ ጦርነቱ ይህን ነገር ያነሳ ይታሰራል ይሉን ነበረ። ይህ ነገር ጉዳያችሁ አይደለም፣ መንግስት አለ፣ መንግስት ነው የሚያውቀው፣ የእናንተ ጉዳይ አይደለም ይለን ነበረ። አሁን ከጦርነት በኋላ እና ከፕሪቶሪያ agreement በኋላ የተከፋፈለ ህወሓት ሲፈጠር አሁን ከፕሪቶሪያ agreement በኋላ ያለው አንዱ ከኤርትራ ጋር ያለው ግንኙነት ማጠናከር የሚፈልግ ኃይል ነው። ሌላ ደግሞ ሌላ አስተያየት ያለው ኃይል ነው እና የተፈጠረው አሁን ማንን መጠየቅ እንደሚቻል በቃ ግራ የሚያጋባ ነገር ነው ያለው። አሁን ጊዜያዊ መስተዳደሩ አቅም የለውም፣ ግን ሲጠይቀው ፍላጎቱ የኢሮብ ህዝብ ፍላጎት እንዲሟላለት ይፈልጋል። ግን ከምኞት ያለፈ አይደለም። ምክንያቱም አቅም የለውም፣ መዋቅርም የለውም። ከክልል በታች መዋቅር ስለሌለው ፍላጎቱ እንዳለው ግን እናውቃለን።
በተመሳሳይ መልኩ የኢሮብ ወረዳ ግማሽ ያክሉ ቦታ በኤርትራ ጦር ስር መሆኑን ላሻም ያረጋገጡላት የወረዳው አስተዳዳሪ ኢያሱ ምስግና ናቸው። የኢሮብ ወረዳ አስተዳደር እንደሚለው በወረዳው የሚገኙ ትምህርት ቤቶች በተለይ በኤርትራ ጦር ቁጥጥር ስር መሆናቸውን ተከትሎ የተዘጉ ሲሆን በተወሰኑ ቀበሌዎች ላይ ደግሞ የኤርትራ መንግስት በኤርትራ ትምህርት ስርዓት አማካኝነት የመማር ማስተማር ስራው እየተከናወነ ይገኛል ብለዋል።
አሁን ሁለቱም ግማሽ ግማሽ ናቸው። ከ50-60 በላይ ናቸው። ሁለቱም ሙሉ በሙሉ ናቸው። ሁለቱም ግን almost ስር ነው። ግን የተወሰኑ ቦታዎች፣ መንደሮች ከኛ ጋር አሉ። የተቀሩ ግን ከነሱ ስር ናቸው። የኤርትራ ሰራዊት አሁን 23 የሚያክሉ የተዘጉ ናቸው። ከኤርትራ መንግስት ከያዛቸው ቀበሌዎች ስር ያሉ ናቸው። አሁን ከዛ የተወሰኑ በመካከል ትምህርት የማይሰጥባቸው አሉ፣ ከኛና ከነሱ መካከል ያሉ። በተቀሩ ቀበሌዎቹ ጋር ግን በራሳቸው ካሪክለም ትምህርት እየሰጡ ነው።
የወረዳ አስተዳድሩ አክለውም ሁኔታውን ተከትሎ ለክልሉ መንግስት ቢያመለክቱም የተሰጣቸው መፍትሄ እንደሌለ በግልጽ ላሻም ተናግረዋል። በአካባቢው የአፍሪካ ህብረት ሰዎች የሚሄዱ ቢሆንም መንገድ መዘጋቱን ተከትሎ የሚያሳልፋቸው እንደሌለ አክለው አብራርተዋል።
የለን፣ እኛ ሪፖርት እናደርጋለን። የአፍሪካ ህብረት ሰዎች ይመጣሉ። መንገድ ዝግ ነው፣ እዛ ደርሶ ነው የሚመለሱት፣ እናሳልፋቸው ስለሚሏቸው ከዛ ከኛ መካከል አይጋ በሚባል የኢትዮጵያ ሰራዊት ነበሩ ለተወሰነ ጊዜ። ከዛ በኋላ ግን እኛ ሪፖርት እናደርጋለን፣ ግን ይህን የሚል የተሰጠ መልስ የለም።
በወረዳው አራት የሚያክሉ ቀበሌዎች በኤርትራ ጦር ቁጥጥር ስር የሆኑት ከ2013 ዓ.ም ጀምሮ ስለመሆኑም የኢሮብ ወረዳ አስተዳደር አክለው የተናገሩት ሌላኛው ነጥብ ነው።
በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ከምግብ አገልግሎት ጋር በተያያዘ በተማሪዎች መመገቢያ አዳራሽ አካባቢ አለመግባባት ተፈጥሮ እንደነበር የዩኒቨርሲቲው ተማሪዎች ለአሻም ተናገሩ። ተማሪዎቹ በሰልፍ ጥያቄያቸው እንዲመለስና የምግብ ጥራቱ እንዲሻሻል መጠየቃቸውንና የጸጥታ ኃይሎች ለማረጋጋት መሞከራቸውን እንዲሁም የዩኒቨርሲቲው የስራ ኃላፊዎች ቀርበው እንዳነጋገሯቸው ገልጸዋል። ተጨማሪ አለን። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ከዩኒቨርሲቲ የሚያገኙትን የምግብ አገልግሎት በተመለከተ በተደጋጋሚ ጥያቄ ቢያነሱም እንኳን ምላሽ ሊሰጣቸው እንዳልቻለ በመግለጽ በዛሬው ዕለት በዋናው ግቢ አሪድና በቢዝነስና ኢኮኖሚክስ ግቢ ተቃውሞዎች መነሳታቸውን ገልጸዋል። ለደህንነታቸው ሲሉ ድምጻቸው እንዲቀየርና ስማቸው እንዳይገለጽ የጠየቁ በዋናው ግቢ የሚገኙ ተማሪዎች እንደሚሉት በዩኒቨርሲቲ የሚሰጣቸው ምግብ በጥራትም በመጠንም በቂ እንዳልሆነና ከዚህ በፊትም ከነበረውና መንግስት እንዲሻሻል ካደረገው በከፍተኛ ሁኔታ መቀነሱን ተናግረዋል።
በምግብ ነው የተጀመረው። ማለት ዛሬ ጠዋት ቁርስ የነበረው የተጻፈልን ሁለት ዳቦና በሩዝ ከዛ በሻይ ነበረ ሜኑ ላይ የመጣው። ግን በቃ ሩዙ ተው ከአንድ ማንኪያ ያነሰ ነው፣ በጣም ትንሽ ነው። ከዛ ደግሞ አንድ ዳቦ ብቻ ነው። ሻዩ ደግሞ ምንም የለውም።
እድገቱ ከ22 ብር ወደ 100 ብር አድጓልና የምግብ ጥራት ደግሞ በጣም ወርዶበት ተማሪ እስከ ሳምንት ምናምን ታግሷቸው ነበር። ግን በጣም ለውጥ ስላጣ ነው መሰለኝ።
በቃ የውሃ ችግር አለ፣ ዩኒቨርሲቲ ውስጥ የምግብ ችግር አለ። ምግቡ ጭራሽ 120 ግራም አለ የሚለው ሩዝ ጋር ምናምን ሲቀርብ የሚቀርበው 60 ግራም ምናምን ሊሆን እንዳለ በቃ የምንበላው ሽሮ ብቻ ነው። አዲስ ጊዜ እኛ ጋር አይሰራም ማለት ነው። ሁለት ሁለት ዳቦ ይቀርብ ነበርና ቁርስ ላይ ከዛ አንዲት ዳቦ አደረጓት። አስበው በልተህም ይርባል፣ ሳትበላም ይርባል። ሰው ተማሪ ወደ አመት ገባ ማለት
ነው። መጀመሪያ በ22 ብር ያለ ቁርስ ሁለት ዳቦ በሩዝ ነበር። ለምሳሌ ሰኞ ማለት ነው፣ ሰኞና ቅዳሜ ሐሙስ ማለት ነው። እና አሁን ደግሞ አንድ ዳቦ ሆኖ የባሰ በቃ 120 ግራም ምናምን ተብሎ ነው፣ ግን የሚሆነው 70 ወይ 80 ግራም ነው የሚሆነው ያለው። አንዱ የመጠን ነው። ሁለተኛው ደግሞ quality ደግሞ በጣም የወረደ ነው። እንዲያ በ22 ብር እያለ ይሻል ነበር እና በጣም ግራ የማይገባ ነገር ነው። የግቢ ሳር ምናምን ውሃ ቀን ጠዋት ማታም እየጠጣ እኛ ግን በ dorm ምናምን እንትን በሻወር የሚሆን ውሃ ምናምን የለንም።
በዛሬው ዕለትም በዩኒቨርሲቲው በተማሪዎች የመመገቢያ አዳራሽ የተጀመረው አለመግባባት ወደ ሰልፍ ተቀይሮ ጥያቄያቸውን ለማቅረብ ወደ ፕሬዝዳንት ቢሮ ማቅናታቸውንና ሆኖም ግን የዩኒቨርሲቲው ፕሬዝዳንት እንደሌሉ እንደተነገራቸው ተናግረዋል። በዚህም አለመግባባት ምክንያት በዩኒቨርሲቲው ካፌ ላይ ጉዳት መድረሱን ተማሪዎቹ ላሻም ተናግረዋል። ተማሪዎቹን ለመበተንም ፖሊስ ወደ ግቢው ገብቶ እንደነበርም ላሻም አስረድተዋታል።
ፕሬዚዳንት ቢሮ ሂደን ብንጠይቅም እሷ ወጥታ ምላሽ ልትሰጠን አልቻለችም። ጠዋት አይተናት ነበር management ቢሮ ላይ። በኋላ ስንጠይቅ ግን አዲስ አበባ ስብሰባ ላይ ነው ያለችው ነው ያሉ እና በዚህ ነው የተነሳ አሁን ደግሞ ተቀጣጥሎ ቢዝነስ ላይ ደርሷል። ማለት business campus አሁን አሪድ campus business social የሚማሩበት ማለት ነው።
በካፌ አመፃ እነሱ እዛ ካፌ የተነሳ ረብሻ class ምናምን ገብተን ነበር 3 ሰዓት አካባቢ። ከዛ ካፌ ምናምን የነበሩ class ም ምናምን መጥተው ትንሽ ረብሻ ምናምን ተነሳ። ተማሪ class የነበረ ተማሪ ሁሉም ወጣ። ከዛ እንደ ሰላማዊ ሰልፍ ነገር ወደ ፕሬዚዳንት ቢሮ ምናምን ሂደው ነበር። አንዳንድ አካላቶችም መጥተው ነበር፣ ግን ምንም በቃ መፍትሄ አልነበረውም። ወደ management ሄደው ነበር፣ ግን እዛ ምንም አልነበረም። ዶክተር ፋናም አልነበረች ምናምን አሉ ፕሬዚዳንቷ። አዲስ የነበረ ካፌውም ምስያቱ ምናምን ነበረ ሰባብሮታል። በኋላ ጸጥታ ምናምን መጥተው ወደ dorm ምናምን ገብቷል። እስከ 5 ሰዓት ከ2 ሰዓት አካባቢ እስከ 5 ሰዓት ምናምን አካባቢ ነው የነበረው። 5 ሰዓት አሁን ከ5 ሰዓት በኋላ ተረጋግቷል። አሁን
ካፌውን ምናምን ለምሳሌ አሁን ካፌ ይባላል የሲኒየሮች ካፌ ነበርና የታደሰ ነበር። እሱም ምስያቱ ምናምን ሁሉ ተሰባብሯል። ከዛ በኋላ ነው ሆነ አካላቶች ምናምን መጥተው ትንሽ ሰላም ነበር።
በተመሳሳይ በሌላኛው የቢዝነስና ኢኮኖሚክስ ግቢ በዋናው ግቢ ከቁርስ ሰዓት ጀምሮ ከነበረው ጥያቄ በኋላ ተማሪው ምግብን በተመለከተ ጥያቄውን ለማሰማት አድማ ላይ መሆናቸውንና ማንም ተማሪ ወደ መመገቢያ አዳራሽ በመግባት ምሳ እንዳልተመገበ ተናግረዋል።
ሰላማዊ የሆነ አድማ ነው የያዝነው። By the way ምግቡ ስለተባላሸ ነው እና እሱ ነው እንትን ያለን ነው። አልገባም የበላ ምናምን ተማሪ የለም። አሁን እንዲስተካከል ለመጠየቅ ነው። በሰላማዊ የሆነ መንገድ እንዲስተካከል ለመጠየቅ ነው። አድማ ነው ያለው አሁን።
እነዚህ ቅሬታ አቅራቢ የዩኒቨርሲቲው ተማሪዎች ጥያቄያቸውን ከዚህ ቀደም በተለያየ መንገድ መጠየቃቸውንና የሚሰጣቸው ምላሽ ግን ይሻሻላል ከማለት ባለፈ ምንም አይነት አጥጋቢ ምላሽ ሊሰጣቸው እንዳልቻለ ገልጸዋል። በዛሬው ዕለት የተፈጠረው አለመግባባት የተፈጠረው በተገቢው መንገድ ምላሽ አለመስጠታቸው መሆኑንና ንግግር ቢደረግ ላይፈጠር እንደሚችልም ጨምረው ገልጸዋል።
ዝም ብለህ ስጠይቃቸው ምናምን እሺ ይፈታል ምናምን ይላል፣ እሺ ምናምን ይላል አይደለ? ከዛ የሚመጣው ነገር ግን የለም አዲስ ነገር። ቀስ ጠይቃቸው እሺ እንፈተዋለን ምናምን ቢያንስ እንጠይቃቸዋለን። ዞሮ ዞሮ ምንም መፍትሄ አልመጣ ነው እንጂ የአመራር ችግር ስለሆነ ነው እንጂ በሰላማዊ መንገድ መጀመሪያ ጠይቀን ነበር። እንዲያው ዛሬ ቀን ከሰማ ሰምተህ ከሆነ ብቻ ነበረ እነሱ ቢያንስ ለእኛ መግባት ብሞክር ኑሮ ያን ችግር አይፈጠርም ነበር።
ሁሌ ነው እኮ የሚጠየቀው፣ ግን ማንም ምላሽ ይሰጥ የለም። አሁን ራሱ ልናናገራቸው ስንሄድ እኮ ምንም መልስ የሚሰጠን ተማሪ የለም፣ ሰው የለም። እኛ ሞክረናል፣ ፕሬዚዳንቷ ናች እምቢ እያለችው ምናምን የሚሉት ነው።
ብዙ ጊዜ ጠይቀናል። መልሳችን ምን ነው? ጥያቄያችን ግን አልተመለሰም እስካሁን።
ተጠይቋል። በተማሪ ህብረት ተጠይቋል። እሺ ይስተካከላል ተብሎ ሜኑ ወጥቶ ሜኑ ቢወጣም ተግባራዊ ላይ ሊሆን አልቻለም።
ከዚህ በተጨማሪም በዩኒቨርሲቲው የውሃ አቅርቦት ችግር መኖሩንና የኢንተርኔት አገልግሎቱም በበቂ ሁኔታ እንደሌለ ተማሪዎቹ አንስተዋል። የተማሪዎቹን ጥያቄ አስመልክቶ የዩኒቨርሲቲውን የስራ ኃላፊዎች ጨምሮ የተማሪ ህብረት ተወካዮችን ምላሽ እንዲሰጡ በአሻም በኩል ጥያቄ ቢቀርብላቸውም በግል ጉዳይና በስራ ጉዳይ ምክንያት በዩኒቨርሲቲው አለመኖራቸውንና መረጃ እንደሌላቸው በመግለጽ አጣርተው እንደሚያሳውቁ ተናግረዋል። ከሰሞኑ ከዘንድሮ ዓመት ጀምሮ በሁሉም የመንግስት ዩኒቨርሲቲዎች ለተማሪዎች የሚቀርበውን የምግብ ሜኑ በትምህርት ሚኒስቴር በኩል ይፋ መደረጉምና የዋጋ ተመንም ማሻሻያ መደረጉ ይታወሳል። እየተከታተላችሁን ስለሆነ እናመሰግናለን። ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዘገባዎች ተሻገርን። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሎች በሰሜን ዳርፉር የሚገኘውን ቁልፍ የሎጂስቲክስ ጦር ሰፈር በቁጥጥር ስር መዋሉን አስታወቀ። በአርኤስኤፍና በሱዳን ጦር መካከል ያለው ግጭት እንደ አውሮፓውያን አቆጣጠር በ2023 ተቀስቅሶ በሺዎች የሚቆጠሩ ዜጎች ሕይወት ያሳጣና በሚሊዮን የሚቆጠሩ የሀገሪቱ ዜጎችንም ያፈናቀለ ሆኗል። መዲናዋ ዳርፉርን ለመቆጣጠርም ደም አፋሳሽ ጦርነቶች ተካሂደዋል። የጋራ ኃይሉና ሰራዊቱ በሰጡት መግለጫ አርኤስኤፍ በ20 ወራት ጦርነት ወቅት ከቻድና ከሊቢያ ድንበሮች አቅርቦቶችን ለማስተላለፍ ይጠቀምበት የነበረውን አልዙሩግ ጦር ሰፈርን መቆጣጠራቸውን አስታውቀው ነበር። የጦር ሰፈሩ ሲያዝም በርካታ የአርኤስኤፍ ወታደሮች ተገድለዋል፣ ተሽከርካሪዎችም ወድመዋል፣ ቁሳቁሶች ተማርከዋል ብለዋል። ክስተቱ የአርኤስኤፍ መሰረት በሆነው የአረብ ጎሳዎችና አብዛኛው ኃይል በሚመሰረተው በዛጓ ጎሳ መካከል የጎሳ ግጭት ሊያቀጣጥል ይችላል ይላሉ ተንታኞች። አርኤስኤፍ ቦታውን መቆጣጠሩ ከብሔራዊ መንግስት ጋር በፖርት ሱዳን ትይዩ መንግስት ለመመስረት የሚያደርገውን ሙከራ ያጠናክርለታል ሲሉ ተንታኞች መናገራቸውን ሮይተርስ አስነብቧል።
የተርኪ የውጭ ጉዳይ ሚኒስትርና የሶሪያው አዲሱ መሪ በሶሪያ ላይ የተጣሉ ዓለም አቀፍ ማዕቀቦች እንዲነሱ መጠየቃቸው ተሰማ። የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን በሽር አልአሳድ ከወደቁ በኋላ ለመጀመሪያ ጊዜ ከሶሪያ አዲሱ መሪ ጋር ተገናኝተዋል። ናትናኤል በላይነህ።
የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳን ከሶሪያ አዲሱ አስተዳደር መሪ የፖለቲካ ሽግግሩን እንደሚረዱና በበሽር አልአሳድ አገዛዝ ዘመን በጦርነት የተጎዳችውን ሶሪያን መልሶ ለመገንባት ቃል ገብተዋል። በሶሪያ መዲና ደማስቆ ባደረጉት ውይይት በሶሪያ አንድነትና መረጋጋት እንደሚያስፈልግ አጽንኦት ሰጥተው በጦርነት በተጎዳችው ሀገር የተጣሉት ሁሉም ማዕቀቦች እንዲነሱ ጠይቀዋል። ፋዳንና የታሪር አልሻም መሪ አልሻራ ተቃቅፈው የታዩት የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ፋዳን በሶሪያ ስላለው አዲስ መዋቅር ለመነጋገር ወደ ደማስቆ እንደሚሄዱ ከተናገሩ ከ2 ቀናት በኋላ ነው። ከአልሻራ ጋር በተደረገ የጋዜጣዊ መግለጫ ላይ የተርኪው ፋዳን ተርኬ ከጎኖ መቆሟን ትቀጥላለች፣ የተሻሉ የሶሪያ ቀናት ይጠብቁናል ብለው አሸባሪ ስለሚሏቸው የኩርዲሽ ተዋጊዎች አንስተዋል።
I would like to emphasize once again that there is no place for the PKK or the YPG in Syria.
አሁንም እንደገና አጽንኦት ሰጥቼ መናገር የምፈልገው የኩርዲሽ ተዋጊ አሸባሪዎች የሶሪያ ሕዝቦች መሬትን እየያዙና እየሰረቁ ነው የሚገኙት።
This terrorist organization is occupying the lands of Syrian people.
ፋዳን በደማስቆ ላይ የተጣሉት ማዕቀቦች በተቻለ ፍጥነት መነሳት እንዳለባቸውና ዓለም አቀፉ ማህበረሰብ ሶሪያ ወደ ሁለት እግሯ እንድትመለስና የተፈናቀሉ ሰዎች እንዲመለሱ ማሳሰብ አለበት ብለዋል። የአልሻም መሪ የሆኑትም ይህንኑ ሀሳብ አጋርተዋል።
All the economic sanctions must be lifted.
ሁሉም የኢኮኖሚ ማዕቀቦች መነሳት አለባቸው። አሁን ላይ ጨካኙ አገዛዝ ሄዶ ተጠቂዎቹ ብቻ ቀርተዋል። የጭቆና ጊዜ አልፏል። አጋጣሚው እነዚህ ማዕቀቦች የሚነሱበት ነው። ይህ አገዛዝ ከ50 ዓመት በላይ ገዝቷል። እነዚያ ማዕቀቦች የተጣሉት ደግሞ በ1970ዎቹ ነው። ለዚህም እርምጃው አፋጣኝ መሆን አለበት።
This regime has been ruling for more than 50 years, and some of these sanctions were handed down in the 1970s.
ሁለቱ ከፍተኛ ባለስልጣናት የሶሪያን አናሳ ብሔረሰቦች የሚጠብቅ አዲስ ህገ መንግስት በማዘጋጀት አስፈላጊነት ላይ ተወያይተዋል ተብሏል። የሶሪያ ስደተኞች ጉዳይ፣ እስራኤል የሶሪያን ሉዓላዊነት መጣስ፣ የኩርዲሽ ተዋጊዎች ጉዳዮችም ዋነኛ ጭብጦች ነበሩ።
Israel must respect the territorial integrity of Syria.
እስራኤል የሶሪያን የግዛት አንድነት ማክበር አለባት። ሁሉንም ጸብ አጫሪ ተግባራትንም ማቆም አለባት። እስራኤል የሶሪያን ሉዓላዊነት መጣሷም በዓለም አቀፉ ማህበረሰብ ዘንድ እውቅና ሊያገኝ ይገባዋል።
Israel's violations against Syrian sovereignty must be recognized by the international community.
ፋዳን ወደ ደማስቆ ያደረጉት ጉብኝት በሰሜን ምስራቅ ሶሪያ በተርክ የሚደገፉ የሶሪያ ተዋጊዎችና በአንካራ እንደ አሸባሪ በተፈረጁት የኩርዲሽ ታጣቂዎች መካከል ጦርነት በሚደረግበት ወቅት ነው። ተርኬ በሽር አልአሳድን ለማስወገድ በሚል በርካታ አማጺዎችን ለዓመታት ስትደግፍ፣ በተመሳሳይ ጊዜ በሚሊዮን የሚቆጠሩ የሶሪያ ስደተኞችን ስታስተናግድ ቆይታለች። መቀመጫውን በብሪታንያ ያደረገው የሶሪያ ሰብአዊ መብቶች ታዛቢ ቡድን አንዲት ሴትና ልጇን ጨምሮ በርካቶች በሶሪያ ገጠራማ አካባቢ የተርኬ ደጋፊዎች በሆኑት አንጃዎች በተፈጠረ ግጭት ተገድለዋል ብሏል። የቀጠናው ሀያል የምትባለው ሌላኛዋ ሳውዲ አረቢያ በሶሪያ እርስ በርስ ጦርነት ለዓመታት የአልአሳድ ተቃዋሚዎችን ስትደግፍ መቆየቷ በቀጥታ ተሳታፊ ያደርጋታል ነው የተባለው። ዩናይትድ ስቴትስና የአውሮፓ ህብረትን ጨምሮ የዓለም ሀያላን የሚባሉት ሀገራት በበኩላቸው በጦርነት ከተናጠችው የሶሪያ አዲስ መሪዎች ጋር ያላቸውን ግንኙነት አጠናክረው በመቀጠል ለሴቶችና ለአናሳ ማህበረሰቦች ጥበቃ እንዲደረግላቸው አሳስበዋል። በሽር አልአሳድ በተለይ በሊባኖስ ካለው የኢራን ተረጂ ሄዝቦላ ጋር የጦር መሳሪያ አቅርቦትን በማመቻቸት ስትራቴጂካዊ ሚና ተጫውተዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራና የአሜሪካ ድምፅን በእማኝነት ተጠቅመናል።
የሩሲያ ልዑክ ከኢራን ፕሬዝዳንት ማሱድ ፔዚሽኪያን ጋር ለመነጋገር ቴሄራን መግባታቸው ተነገረ። ኢራንና ሩሲያ ስምምነቱን ለመፈጸም ቀነ ቀጠሮ ይዘው እየሰሩ መሆናቸውን የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ እስማኤል ባግሃይ ገልጸዋል። የዩክሬን ጦርነት ከተጀመረ ጊዜ ጀምሮ ሩሲያ ኢራንን ጨምሮ ዩናይትድ ስቴትስን በጠላትነት ከፈረጀቻቸው እንደ ሰሜን ኮሪያ ካሉ ሀገራት ጋር የጠበቀ ግንኙነትን መስርታለች። እንደ የሩሲያው የዜና ወኪል ታስ ዘገባ ከሆነ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሞስኮና ቴሄራን የበለጠ የመከላከያ ትብብርን የሚያካትት ስምምነት ለመፈራረም ማቀዳቸውን ገልጸው ነበር። የሩሲያ ልዑክ የተመራው በምክትል ጠቅላይ ሚኒስትር አሌክሲ እንደሆነ ተገልጿል። ዩናይትድ ስቴትስ ቴሄራን ባሳለፍነው ወር ለዩክሬን ጦርነት ጥቅም የሚውሉ የባለስቲክ ሚሳይሎችን ወደ ሩሲያ ልካለች ስትል የከሰሰች ሲሆን በአቅርቦቱ ላይ ተሳትፈዋል ባለቻቸው ኩባንያዎች ላይም ማዕቀቦችን ጥላለች። ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በጠመንጃ የሚፈታ ሀገራዊ ችግር የለም ሲሉ በሀገራዊ ምክክር አጀንዳ ተሳትፎ እያደረጉ የሚገኙ የመንግስት ተወካዮች ለታጣቂ አካላት በአሻም በኩል ጥሪ ያቀረቡ። በትግራይ ክልል ኤሮብ ወረዳ ከሚገኙ 8 ቀበሌዎች መካከል አራት የሚያህሉት እስካሁን በኤርትራ ጦር ቁጥጥር ስር መሆናቸውን የወረዳው አስተዳደር ለአሻም ገለጸ። በመቀሌ ዩኒቨርሲቲ የሚገኙ ተማሪዎች ከምግብ አገልግሎት ጋር በተያያዘ በተማሪዎች መመገቢያ አዳራሽ አለመግባባት ተፈጥሮ እንደነበር የዩኒቨርሲቲው ተማሪዎች ለአሻም ተናገሩ። የሱዳን ፈጥኖ ደራሽ ድጋፍ ሰጪ ኃይሎች በሰሜን ዳርፉር የሚገኘውን ቁልፍ የሎጂስቲክስ ጦር ሰፈር በቁጥጥር ስር መዋሉን አስታወቀ። የተርኬ የውጭ ጉዳይ ሚኒስቴርና የሶሪያ አዲሱ መሪ በሶሪያ ላይ የተጣሉ ዓለም አቀፍ ማዕቀቦች እንዲነሱ መጠየቃቸው ተሰማ። ለዛሬ ሰኞ ታህሳስ 14 ቀን 2017 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።